المسلم ማለት በአላህ አምኖ ለአላህ ብሎ የሚሰራ፣ ለአኺራ ብሎ የሚሰራ ነው። ምን ብለን ነበር? የሙስሊምና የካፍር ልዩነቱ ካፍር እዚህ ነው። ይህንን አንዱን የአላህ ስጦታ ብቻ ነው የወሰደው። ምንድን ነው የወሰደው? ዱንያ። إن الذين لا يرجون لقاءنا ورضوا بالحياة الدنيا واطمأنوا بها والذين هم عن آياتنا غافلون ይላል። ዱንያን ወስዶ ዱንያ ላይ የተለጠፈ ማለት ነው። በዱንያ የተረጋጋ ማለት ነው። واطمأنوا بها اطمأنوا ተረጋጉ፣ ዱንያን ሲያገኙ ተረጋጉ። والذين هم عن آياتنا غافلون ከአኺራ ጋር ግን ግንኙነት የለውም። إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار والذين كفروا يتمتعون ويأكلون كما تأكل الأنعام والنار مثوى لهم ይላል። فالمسلم هذا هو المسلم ሁለቱንም የወሰደ ማለት ነው። ዱንያን ወስዶ ዱንያ ላይ ሆኖ ለአኺራ የሚኖር ማለት ነው። ካፍር ማለት ደግሞ ዱንያን ወስዶ ለዱንያ የሚኖር፣ ባለፈው ሳምንት እንዳልኩት የዱንያ የካፍር ዓላማው እዚህ ነው የሚያልቀው። ዓላማው ዱንያ ነች። የሙስሊም ዓላማው አኺራ ነው። ومن أراد الآخرة ይላል አላህ وسعى لها سعيها فأولئك كان سعيهم مشكورا። ግልጥ እኮ ነው። ልብ በል። በኋላ እድሜ ካለቀ በኋላ እዚህ ስትፈራ የነበረው ምንድን ነበር? እዚህ የምትፈራው ተራ ነገር ነው የምንፈራው፣ ኃላፊ ነገር ነው፣ ፈተና ነው። እሱ የሚገለባበት ነገር ነው። ሁልጊዜም ባለበት አትቆይም። ባለበት የምትቆየው እዛ ጀነት ላይ ነው ወይም ጀሃነም ላይ ነው። አልዓያዙ ቢላህ ይቀያየርብሃል ሁኔታው አይደለም። ዛሬ በህይወት አለን፣ ነገ ምን እንሆናለን? አላህ የሰጠን ጊዜ ሲያልቅ ወዴት እንሄዳለን? ምን እንሆናለን? እንሞታለን። ዛሬ ጤናማዎች ነን አይደለም? ነገሳ? ስለዚህ አንተ በሽታ ሲይዝ ትደነቃለህ፣ እንግዳ ትሆናለህ። ዛሬ ወጣት ነህ፣ ነገሳ? ነገ ደግሞ ታረጃለህ። ዛሬ ሀብታም ነህ፣ ነገ ትደህያለህ። ዛሬ ድሃ ነህ፣ ነገ ትከብራለህ። ዛሬ ባለስልጣን ነህ፣ ነገ ደግሞ የትናንት ባለስልጣኖች የት ነው ያሉት? አሁን እየተከበቡ ሲሄድ የነበሩት ደግሞ ትናንት ዛሬ ያሉት አይታወቁም ነበር ትናንትና። ከዛም ከዛም ብቅ አሉ። አላህ ደግሞ እነዚህ ያሉት ይሄድና ደግሞ ሌላ ወሀከዛ። አዱንያ ላ ተትቡቱ አላ ሓል፣ ያ ጀነት ላይ ነው ወይም ጀሃነም ነው። ጀነም የመጨረሻ የክብር ሀገር ነው፣ የሰላም ሀገር ነው፣ የኸይር ሀገር ነው፣ የዓፊያ ሀገር ነው። ጀሃነም ደግሞ ኸላስ ዓዛብ ነው። ዓዛቡ ደግሞ ከባድ ነው፣ ፈዚዕ ነው፣ የእሳት ነው። አሁን ሙስሊም መሆንን እወቅ እንዴት እንደሆነ እየተማርክና እየሰራህ እየገነባህ እንድትሄድ፣ ራስን እየቀረጽክ እንድትሄድ፣ እነዚህ ዒባዳዎች የተሰጡ ረመዳን የተሰጠ እንድትጠቀምበት ነው፣ ተጠቅመበት እንድታልፍ ነው። ረመዳን ለምሳሌ የረሃብ ወር አይደለም። ሌላ ውስጡ ከባድ ትርጉም አለው። ሁል ጊዜ ላስታውስ ሞክሬያለሁ። አመቱን ሙሉ ከበላ የሰው ልጅ አመቱን ሙሉ ከበላ ዝም ብሎ ምን ሆነ ማለት ነው? እንስሳ ሆነ ማለት ነው። አህያ ማለት አህያ ነው አመቱን ሙሉ ይበላል። በቅሎ ነው። በቅሎ ካላበላው አይሆንም። ሆዱ አታይም፣ ትልቅ ነው። ያለማቋረጥ ነው የሚበላው። ስለዚህ ደግሞ ስራው ደግሞ ኃይለኛ ነው። ጭነህ ከዚህ አዲስ አበባ ብትወስደው ይሄዳል። ደከመኝ ይላል፣ ግን እየበላ ነው። ካላበላው ግን አይጫንልህም፣ ይመታሃል፣ ይገልሃል ይላል። ካስራብከው አህያውን ካስራብከው የአህያ ኃይለኛ ነው ድምፁ፣ አያስተኛህም። ጠዋት ተነስቼ ደግሞ ልጋልበ ብትለው በዛ በኃይለኛ እግሩ ሆድህን ይላል፣ ይቀደዋል። ከተናደደ እሱ እንዲበላ ነው። ስለዚህ ረመዳን የተደረገልኝ ከእንስሶች እንስሶች ይበላሉ አይደለም? እኛሳ እንበላለና common የሆነ ነገር በእኛና በእንስሳ መካከል ምንድነው? መብላት፣ መጠጣት፣ even sexual intercourse ሴክስም ያደርጋሉ አይደለም? ለመራባት ያው እኮ ነው እንድታቅ አላህ ይችን ያስታውሰናል። አያት ላይ መታዓን ለኩም ወሊ ይህን ዱንያን ይጠቅስና ይሄ የሚበላውን ምኑ ይጠቅስና አላህ ምን ይላል? ለእናንተና አለየም ለእናንተ መደሰቻና ለእንስሳ ወሊአንዓሚኩም ለእንስሳችሁ ለእንስሳዎቻችሁ ለእናንተ መደሰቻና አንድ አደረገን እኮ እዛ ላይ አንድ ነና ተመሳሳይ ነን። በመካከላችን common የጋራ ነው። መብላት መጠጣት የጋራ ነው። መላኢካ በአንጻሩ ደግሞ አይበላም አይጠጣም፣ ሴክስም አያደርግም። እሱ ሌላ ፍጡር ነው። እሱም ኦክሲጅን አያስፈልገውም፣ እድሜ የለውም፣ ጊዜ የለም። እዛ እነሱ ጋር ቆሟል። እንደ ጀነት ማለት ጀነት ስቆም ጊዜ የለም። ጊዜ ካለማ ትፈራለህ። ጀነት ስሙነ ትፈራለህ። እንኳን ጀሀነም ውስጥ ዝም ብሎ ክፍት ህይወትን እኮ ጣዕም የሰጣት ሞት በመኖር እኮ ነው። አይደለም እንዴ? ምግብን ያጣፈጠው ምንድን ነው? ረሃብ። ባይርብህማ ትተው ትሄዳለህ። ምን የመሰለው ምግብ። ስለዚህ ሰው ሲጠግብ ሌላ ነገር ይሰራል። فهذا هو ለመዛ ረመዳን የሰጠን እንደ መላይኮች እንድንኖር ነው። ከእንስሳው ክልል ከእንስሳ ትንሽ እንድንርቅ ነው። ለአንድ በቀን ለ15 16 ሰዓት ያህል ወደ መላይካው ስትሄድ ደግሞ የመላይካው ዓለም ምንድን ነው? የምን ዓለም ነው? የተቅዋ ዓለም ነው። የኻፉነ ረበሁም ሚን ፈውቂሂም። የእንስሳቱ ደግሞ የምን ዓለም ነው? ፉጁር ነው። ፍረት የለበት ዓለም፣ ሐላል ሐራም ምን የለበት ዓለም ማለት ነው። ወሀከዛ ስትሹፍ አንት እያወቅህ አንተ እንደ ሙስሊም አሁን ያው ሙስሊም ማለት ዱንያን እየኖረ ለአኼራ የሚኖር ማለት ነው። አኼራን የማይረሳ አኼራን ከረሳ ካፍር ትሆናለህ። ፈዙቁ ቢማ ነሲቱም ጀሀነም ሲያስገባቸው ካፍሮች ምንድን ነው ያለው አላህ? ፈዙቁ አዛብ እሳቱም ማለት ፈዙቁ ቢማ ነሲቱም በረሳችሁበት ማለት ሊቃ የውሚኩም ሀዛ እዚህ በእኛና በአላህ መካከል ነገ ቀጠሮ አለ። ለምን ልንጠየቅ። በእንስሳና በሰው መካከል ያለው አንዱ ልዩነት ምንድን ነው ብለናል? ምንድን ነው? ረሳኸው? ኃላፊነት አንተ ትጠየቃለህ። ለዚህ ነው ሙስሊም ወንጀል አይሰራም። የዓለም ኃይል ቢሰጠው ወንጀል አይሰራም። ጉንዳን አይገልም። ቀርቶ ሰው እንደዚህ አሁን ገዛ ውስጥ የሚሰሩትን ተመልከት። ትናንትና ከአሜሪካ የስለላ ድርጅት ከአሜሪካ የአሜሪካ የብሪቲሽ የፈረንሳይ የአውስትራሊያ ሁሉም እኮ አሉ። እዛ እኮ የምንዋጋው አሜሪካን ጋር እኮ ነው የምንዋጋው እና አውሮፓውያኖች ጋር ነው። እስራኤልን ባልማ ዝም ብሎ እኮ ነው ቡችላቸው ነው፣ ዝም ብሎ ስሙ ነው ተሰጥቶት እዛ አንድ አራት እስረኞች አሉ ተብለው አራት እስረኛ ለማስፈታት 274 ሰው ገደሉ። ሙስሊም የፈሪ እኮ ነው ይሄ። ጀግናማ እንትን እዛው በትንሽ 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 ዋጋ ብዙ ይወስዳል። ጀግና አዋቂ ሰው ከሆነ እነዚህ እንስሳ ከእንስሳ በታች ናቸው፣ እንደ አላህ እንዳሉ ናቸው። 273 የላኩት አውሮፕላን ደግሞ ይሄ እንትን የአሜሪካው ነው። F 18 F 35 የሚባል ደግሞ አለ። የሸባህ የማይታየው ማለት ነው፣ ራዳር የማየው ጥቁር ነው፣ አዲስ የተሰራው ማለት ነው። የማውደም ኃይሉ ከባድ ነው። ፍጥነቱ ምኑም ተለውጦ አዲስ F 18 ማለት ለሳውዲ አረቢያ ለምን የሚሰጠው ነው። F 35 ማለት ነው። እስካሁን ለእስራኤል ብቻ ነው የሰጡት። የእነሱ ወዳጅ እንኳን ኢማራት ልገዛ ብትል የተቃወሙ ማን ነው? እስራኤል ራሱ። እስራኤላውያን ደግሞ ግንኙነታቸውን ከኢማራት ጋር normalized አድርገውታል። እንደሚገርም እኮ ነው። እንደዛ ወላ ሲያዋርድ ጫማ ያደርግሃል። አታዋርደኝ ነው سبحانه وتعالى። መደገፍ ነበረባቸው እኮ ኢማራት ወዳጅ ናቸው። ያን እኮ ወደ 100 አውሮፕላን እኮ ነው የላኩት። በአውሮፕላን በመርከብ በምድር በባህር በምድር ለብርጌድ አንተ አሁን አንድ ጉንዳን እዚህ መጣ ቢባል ብትምደ ክላሽንኮቭ ካልሰጣችሁ እዚህ መስጊድ አልሰግድም ብትል ምን ይባላል? ይሄ ጉንዳን ካልወጣ መስጊድ አንገባም ብትሉ ምን ይባላል? ወራዶች ናቸው። ዝም ብሎ ባገኘው የሚተኩስ ምንድን ነው? ኮሽ ባለ ቁጥር የሚተኩስ ማን ነው? ፈሪ ነው። ቃል አሁን ጨረሱት። እስራኤሎች ቢሰጧቸው የእሳቸውን በሙሉ ጨርሰውት በመጨረሻ አሜሪካም ውስጥ ያለው አለቀ። ባይደን አያውቅም እኮ፣ ዝም ብሎ ሕማር ነው። ሁሉ ሽመላ አለ ለእስራኤል ስጡ ይላል። ኮንግረስ ሲያይ የለም መሳሪያ አሉት። አሜሪካ ጨረሰችው እስራኤል። ዝም ብሎ እንደ ህፃን ልጅ ማለት ነው። ትገዛለትና እዛ በታትኖ ደግሞ ያለቅሳል። አሁን አንቱ እዛም እያለቀሱ ነው ሲሉ የለም ለዩክሬን የተባለው ዩክሬን ከደረሰ በኋላ፣ ኪየቭ ማለት ኪየቭ የዩክሬን ዋና ከተማ ከደረሰ በኋላ መሳሪያው ወደ ቴል አቪቭ ይሄድ ተባለ። አልቆመ። እዛ እኮ አሁን ጋዛ ላይ ያለው እኮ የሚደርሰው ነገር ለእኛ እኮ ኸይር ነው። وعسى أن تكرهوا شيئا وهو خير لكم የሚለው እኮ ይሄን ነው አንዱ። አታውቀውም። አላህ ሱብሓነሁ ወተዓላ ባሪያዎቹ እንደዚህ አላህ የሚያስጨፈጭፈው ለነዛ ጥቅም መስሎ ነው። ያማ ስራው ነው። እንደዚህ ነው፣ ሰው መግደል ነው። በአንድ ቀን እኮ 50 ነብይ ገለዋል ተብሏል። እነዚህ አሁን እዛ የሚገሉት ማለት ነው በኒ እስራኤል የሚባሉት